ኢትዮጵያ በወደብ ልማትና ብቁ ባህረኞችን ማፍራት ላይ ትኩረት በመስጠት ግዙፍ የንግድ መርከብ ድርጅት ባለቤት ለመሆን እየሰራች መሆኑን የኢትዮጵያ ማሪታይም ባለስልጣን ገለጸ። በኢትዮጵያ ማሪታይም ባለስልጣን ዓለም አቀፍ የማሪታይም ሕግ ጉዳዮች አማካሪ አነኔ ቀጀላ ዘርፉ መልከ ብዙ ጥቅም የሚያስገኝ መሆኑን ይናገራሉ። Blue economy የማሪታይም ትራንስፖርት፣ የቱሪዝም ዘርፍ፣ የግብርና፣ የማዕድንና የውሃ ኃይልን ማዕከል አድርጎ በአንድ ሀገር ክልልም ውስጥ ይሁን በዓለም አቀፍ ደረጃ ያለውን የውሃ አካላት መጠቀም መሆኑን ተናግረዋል። ኢትዮጵያ በተለይ በማሪታይም ዘርፍ ከ blue economy የተሻለ ተጠቃሚ ለመሆን እየተንቀሳቀሰች ስለመሆኗም ነው የተናገሩት። ከዚህ አኳያ የማሪታይም ባለስልጣን የንግድ መርከቦችን ማጠናከርና ማስፋፋት ላይ በትኩረት እየሰራ ነው ብለዋል። የመርከቦች ምዝገባ ማካሄድ፣ በዚህም ተጨማሪ ገቢ ለሀገሪቷ ማስገባት በ blue economy ማዕቀፍ ውስጥ የሚከናወን እንደሆነም ተናግረዋል። በተመሳሳይ የወደብ ልማቶችን በስፋት ማከናወንና የኢትዮጵያን ብሔራዊ ጥቅም ማስከበርም በዋናነት ከሚከናወኑ ተግባራት መካከል እንደሆነ ገልጸዋል። በዚህ ረገድ የሀገር ውስጥ ደረቅ ወደቦች ልማት ብቻ ሳይሆን የባህር በር ካላቸው ሀገራት ጋር በሰፊው የሚሰራ መሆኑን ጠቅሰዋል። የማሪታይም ባለስልጣን ብቁ ባህረኞችን በስፋት ለማሰልጠን ማቀዱንም አክለዋል። ይህም በዘርፉ በቂ የሰው ኃይል በማፍራት ራስን ከመቻል ባሻገር ለሀገርም ተጨማሪ ገቢ ማስገኛ መንገድ መሆኑን አመልክተዋል። Blue economy የውቅያኖስ፣ የሐይቅና የባህር ሀብቶችን እንዲሁም ወደቦችን ዘላቂነት ባለው መልኩ ጥቅም ላይ ማዋልን ማዕከል ያደረገ ነው። Blue economy በዓለም አቀፍ ደረጃ ለሀገር ውስጥ ምርት እድገት 5% አስተዋጽኦ ያለው ሲሆን በኢትዮጵያ ደግሞ ዘርፉ 0.4% ብቻ አስተዋጽኦ ያደርጋል።